አቶ አሚን አብዱልቃድር የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር በመቀስ ሪባኑን ይቆርጣሉ። ሪባኑ ሲቆረጥ አደራችሁን ጭብጨባ ጭብጨባ ያስፈልጋል። እየተመረቀ ነው።
Together and feel alright. Whoa, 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 whoa. Let them all pass all their dirty remarks. There is one question I'd really love to ask. Is there a place for the hopeless sinners who has
የዚህ ሐውልት ምረቃ አዘጋጅ ኮሚቴዎች፣ የተከበራችሁ የብዙሃን መገናኛዎች፣ ጥሪ የተደረገላችሁ እንግዶች፣ የአዲስ አበባ ከተማ ነዋሪዎች፣ በመጀመሪያ በዚህ በዛሬው ዕለት ለታላቁና ገናናው ቦብ ማርሌ ሐውልት በዚህ አደባባይ ላይ ተገኝቼ አጭር ንግግር እንዳደርግ እድል ስለሰጡኝ ለአዘጋጆቹ እና ለአድናቂዎቹ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። ሁላችንም እንደምናውቀው ቦብ ማርሌ በተለይ ለጥቁር ሕዝቦች ነፃነት በዓለም ላይ እሱም የሚዘፍናቸው ዘፈኖች በተለይ የድምፁ ቅላጼ ብቻ ሳይሆን የዘፈኖቹ መልእክት ለነፃነት ወዳድ ሕዝቦች ትልቅ ገድል የሰራ ግንባር ቀደም አርቲስት ነው። በዚህም ይሄ አርቲስት ለሀገራችን፣ ለአፍሪካ ብሎም ደግሞ ለመላው ለጥቁር ሕዝቦች ነፃነት ያደረገው አስተዋጽኦ እጅግ ከፍተኛ ስለሆነ ዛሬ እሱን ስናስብ በከፍተኛ ክብርና ሞገስ ነው። ስለዚህ ለአድናቂዎቹ፣ ለቤተሰቦቹ፣ ለመላው ለጥቁር ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። ስለዚህ ሀገራችን ይህንን በተለይ ጀማይካኖችን ወደ እናት ሀገራቸው ወደ አፍሪካ እንዲመለሱ በማድረግ ሀገራችን በሯን ከፍታ ለጀማይካዎቹ የሚኖሩበትን መሬት ሰጥተው ዛሬ በሻሸመኔ እየኖሩ የሚገኙ ጀማይካ ወንድሞችና እህቶች አሉን። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። ስለዚህ ይሄ ሀገራችን ለመጀመሪያ ከአፍሪካ ካሉት ሀገራቶች ለዚህ ስመገናና እና ትልቅ ዝና ላለው አርቲስት ይህንን ገጸ በረከት ስናበረክት እጅግ ኩራትና ክብር ነው የሚሰማን። ለሌሎችም እንደዚሁ ታዋቂ ለሆኑትም በእንደዚሁ ደረጃ መንግስት አድናቆትና ክብር እንዳለው በዚህ አጋጣሚ ለመግለጽ እወዳለሁ። ስለዚህ ይሄ ሲወጠን ረዥም ጊዜ የወሰደ ነው። ሀሳብን ከማፍለቅ ጀምሮ እስከ ዛሬዋ ድረስ ላደረሱን ለአዘጋጆቹ፣ ለቤተሰቦቹ፣ ለመላው አድናቂዎቹ መንግስት ትልቅ ምስጋና ነው ለእናንተ የሚያቀርበው። ስለዚህ አዲስ አበባችን ውቢቱ አዲስ አበባችን የአፍሪካ መዲና፣ የአፍሪካ ህብረት መቀመጫ የሆነች ታሪካዊ ከተማ ናት። በዚህ ከተማ ደግሞ የቦብ ማርሌ ሐውልት መቆሙ ትክክልም አግባብም እና ወቅታዊም ነው ብዬ ነው የምወስደው። ስለዚህ ከዚህ አንጻር ይሄንን ለመላው ለጥቁር ነጻነት ወዳድ ህዝቦች አሻራ ነው ብሎ መውሰድ ይቻላልና በዚህ የሱ ዘፈኖች የሱ ቅላጼዎች ዓለምን ለጥቁር ህዝቦች ያስተሳሰረ ነው ብዬ ነው የማስበውና ከዚህ አንጻር የኢትዮጵያና የጀማይካ ግንኙነት በጣም የጠለቀ ነው። ረዥም ዓመት ግንኙነት ያለንን። ስለዚህ ህዝብ ለህዝብ ያለው ግንኙነት የበለጠ ወደ ላቀ ደረጃ የደረሰበት ሂደት ነው ያለውና ከዚህ አንጻር ቦብ ማርሌ ለሀገራችን ትልቅ ክብርና ሞገስ አለው። ቤተሰቦቹም በዛ ልክም የእሱም መላው የጀማይካ ህዝቦች ለሀገራችንም ትልቅ አድናቆትና ክብር አላቸው። እኛም መንግስታችንም ህዝባችንም ለጀማይካ ህዝብና መንግስት ትልቅ ክብርና ወዳጅነት እንዳለው በዚህ አጋጣሚ ልገልጽ እፈልጋለሁ። በአጠቃላይ ዛሬ እዚህ የመረቅነው ሐውልቱ በዚህ ብቻ የሚቆም አይደለም። አዲስ አበባ መዲናችን የሬጌ፣ የፖፕ፣ አጠቃላይ የሙዚቃ የዓለምን ህዝብ የምንስብበት ትልቁ ከተማ ዋና ከተማችን ትሆናለች ብለን ነው የምናስበውና በዚህ ደረጃ ዓለም ላይ እሱን የሚያደንቁት የእሱ አድናቂዎች በሙሉ ወደ አዲስ አበባችን እንደሚመጡና የሬጌ መናኸሪያ፣ የሬጌ ሙዚቃ ስልትና አጠቃላይ ለዓለም ሰላም፣ ለዓለም ብልጽግና፣ ለዓለም አብሮነትና አንድነት እንደዚሁም በማደግ ላይ ላሉ ሀገራቶች ወደ ተሻለ ብልጽግና ለመውሰድ ይሄ ሙዚቃው የራሱ ልዩ ተሰጥኦ ስላለው በዚህ ሂደትም የእሱን ፈለግ ለተከተላችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። በአጠቃላይ ዛሬ በጣም ደስ ብሎናል። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
Let's